ስሜ መምህር አፈወርቅ ተክሌ እባላለሁ። ደብረ ጽጌ ቅዱስ ዑራኤል የቅኔ መምህር አገልጋይ ነኝ። እዚያው እገኛለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን። በልዩ ሦስትነት አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምኜና ተማጽኜ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን፣ በዚች በቅድስት እናቴ ቤተ ክርስቲያን ፊት ለፊት ሆኜ አንተ ሰይጣን እክህድሃለሁ። እንተ ይእቲ ስምዕየ ማርያም ጽዮን እዚሁም ምስክሬ ለዓለሙ ዓለም ጌታ እናቴ የሆነችው ጽዮን ማርያም ናት። እግዚአብሔር አምላካችን ለነቢያት፣ ለሐዋርያት፣ ለደናግል መነኮሳት ምስጢሩን የገለጠ ለእኛም እንዲገልጥልን ቅዱስ ፈቃዱ ይሁንልን። የገዳም ስርዓትና የገዳማውያንን ሕይወት እንድንነጋገር እንዲሁ እርሱ ይባርከን ይቀድሰን። እንግዲህ ገዳም ማለት በመጻሕፍት እንደምናገኘው በማንኛውም እስመ ዚአየ ውእቱ ኩሉ ዓለም አራዊት ዘገዳም እንስሳ ገዳምኒ ወአልህምት ወአአምር ኩሎ አዕዋፈ ሰማይ ወስነ ገዳምኒ ኀቤየ ሀሎ እመኒ ርኅብኩ ኢይስእለከ። መዝሙር 49 ቁጥር 9 ጀምሮ ያለው ነቢዩ ዳዊት እንደተናገረው የበረሃ አራዊት፣ የምድረ በዳ እንስሳት እንዲሁም የሰማይ ወፎች በእኔ ዘንድ ናቸው። ወስነ ገዳምኒ ኀቤየ ሀሎ፣ የበረሃው ውበትም በእኔ ዘንድ አለ ብሎ እንደተናገረ፣ ገዳም አንደኛው ሰዎች ካሉበት ዓለም ርቆ የሚገኝ ዱር፣ ጫካ፣ በረሃ ማለት የአራዊትና የእንስሳት መኖሪያ ሰፈር፣ መንደር ማለት ነው። በሁለተኛውም ስንመለከት አባቶቻችን ቅዱሳን የሰፈሩበት፣ ነገስታት የከለሉት፣ መስቀል የዞረበት፣ ዳሩ እሳት መካከሉ ገነት ይሁን ብለው ጽላት ያዞሩበትና ያስቀመጡበት የመነኮሳት ሰፈር፣ መንደር፣ መኖሪያ ማለት ነው። በሌላውም በዓለም ውስጥ ከሚገኙት ከሶስቱ ስያሜዎች የቤተ ክርስቲያን ገጠር፣ ደብር ከሚሉት የበለጠ የበላዩ ደረጃ ይዞ የሚገኝ ገዳም የሚለው ይሆናል። እንዲሁም ደብረ ሊባኖስ፣ ደብረ ዳሞ፣ ደብረ ብርሃን እንደማለት ታላላቅ ገዳማት በአበምኔት ወይም በጸባቴ የሚተዳደሩ እንዲሁም ታላላቅ አብያተ ክርስቲያናት ገዳማት በመባል ይሰየማሉ፣ ይነገራሉ። በሌላው በትንሹ ዳዋ ወይም ጣሻ እንደማለትም ይተረጎማል። ባለቅኔው በዘበልዐ ቈጽለ አንጼዋ አዳም ተቀጥቀጠ ኢየሱስ ገዳም እንዳለ፣ በዚሁ በአማርኛ አባባል አይጥ በበላ ዳዋ ተደበደበ የሚለውን ብሂል ወስዶ አዳም ቅጠል በበላ ኢየሱስ ክርስቶስ፣ ዳዋ ኢየሱስ ተደበደበ በማለት ምስጢሩን አመስጥሯል። ዳዋ ወይም ጣሻ በማለትም ሆኖ ስለሚገኝ ማለት ነው። በማንኛውም አጠቃላይ ገዳማት ወይም ገዳም ከሚለው መሰረት ስንነሳ ገዳማት ምድራውያን መላእክት የሆኑ ቅዱሳን መነኮሳት ከዓለም ሸፍተው በሰይጣን ላይ ዘምተው በመንፈስ ቅዱስ አጥር ቅጥር ያጠሯቸው ምሽጎች ማለት ናቸው። ምሳሌ 18:10 ላይ የእግዚአብሔር ስም ጽኑ ግንብ ነው፣ ጻድቅ ወደ እርሱ ሩጦ ያመልጣል ይላልና። በሌላውም ብናይ እንዲሁ ቤተ ክርስቲያኒቱ ልጆቿን እየላከች የምታስተምራቸው መንፈሳውያን ተቋማት ናቸው። በዚያ የመጻሕፍት ቃል ልብናቸው ዘርተው አብቅለው ለሰማይ ዜጋ፣ ለመንግስተ ሰማይ ዜግነት የሚመለመሉበት ማለት ነው። እንዲሁም በሌላ ሕሙማን ፈውስ ጤና የሚያገኙበት ረድኤት በረከት ማከፋፈያ ጣቢያዎች ናቸው ማለትም እንችላለን። እና ገዳማት በቅዱሳን አባቶቻችን ጸሎት ታጥረው የሚኖሩ፣ ሰይጣንን ድል የሚነሱበት፣ የእግዚአብሔር ንዋየ ቅድሳት የሚቀመጥበት፣ የእግዚአብሔር የደረቱ ኪሶች እንደማለት ናቸው። ጽላትና መስቀል፣ ቅዱስ ወንጌል ያለበት ማለት ነው።
በመጽሐፍ ቅዱስ ገዳማዊ ሕይወት በመጽሐፍ ቅዱስ በሰፊው ነው የሚያስረዳን። ከገበታ እስከ ገበታ ማለት ይቻላል። መጽሐፍ ቅዱስ የገዳማውያን ሕይወት በሰፊው ነው የምናገኘው። በብሉይ በሐዲስ የተመሰረተ ነው ሕይወታቸው ወይም ከመጽሐፍ ቅዱስ ሲወሰድ ማለት ነው። እግዚአብሔር አምላክ ሙሴን በማንኛውም የቅርብ አለቃ ራሱ የበላይ ጠባቂ ሆኖ በገዳመ ሲና በሀቅለ ሲና ሕዝበ እስራኤልን ሲመራ እንደኖረ እንረዳለን። ዘጸአት 16:4 ጀምሮ እስከ 36 የምናገኘው መና ከሰማይ እያወረደ ውሃ ከድንጋይ እያፈለቀ ሕዝበ እስራኤልን 40 ዘመን መግቧቸዋል። እስራኤል ልብስህ አላለቀ በትርህ አልወደቀ እንዲል በማንኛውም ሳያልቅ እንዲሁም ሳያጡ ሁሉንም መንፈሳዊ ምግብ የ40 ዓመት ቀለብ ላፍ የሚጥም ለሰውነት የሚጠቅም ያ መልኩ እንደ ድንብላል ጣዕሙ እንደ ማር የሆነውን ሰማያዊ መና እያወረደ ቂጣና ጣቢታ ገንፎና መንካኮ ቆሎውም ቢፈልጉ ማድረግ የሚቻል እግዚአብሔር እያወረደ ይመግባቸው እንደነበረና ሕይወቱ ከዚያ የተወሰደ ነው ማለት ነው። በሐዲስ ኪዳንም ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሐንስን ሞት ሲነግሩት ወተግሂሰ ገዳመ ይላል። ማቴዎስ 14:13 ጀምሮ ስናነብ ወደ ገዳም ፈቀቅ ብሎ ለ5,000 5 እንጀራና 2 ዓሣ፣ ለ4,000 7 እንጀራና ቁራጭ ዓሣ አበርክቶ በአጠቃላይ ለ9,000 ሕዝብ 12 እንጀራ ተርፎ እንዲነሳ ማድረጉ ይህ ገዳማውያን በበረሃ ሆናችሁ በሕይወታችሁ ብትጸልዩ ከሰማይ መና ይወርድላችኋል፣ እንዲሁ ጽዋ ወይን ይወርድላችኋል ለማለት ስርዓቱን በገዳም አስተማረ። ማበርከቱን ህብስት ማስገኘቱን ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ወንጌልም ይህን ስላስተማረ በገዳም ያበላቸውን እስከ 3 ቀን ከኔ ጋር የሰነበቱ ዝም ብሎ ሊሄዱ አይገባም ያለው መነኮሳት ገዳም ሆነው ጸልየው የሚያጡት እንደሌለ ለማስረዳት ነው። በሌላውም ስርዓት መስርቷል። ማቴዎስ 26:20 ላይ በመሸም ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ ይላል። ይህም ማለት መነኩሴ ማታ ማታ እንዲበላ ስርዓት ደነገገላቸው ማለት ነው። ሰርከ ህብስት ይባላል። ማታ ተሰብስበው 9 ሰዓት ይመገባሉ። ሁሉ ጊዜም 9 ሰዓትን ይጠብቃሉ። ሉቃስ 21:37 ላይም እለት እለት በቤተ መቅደስ ተገኝቶ ያስተምር ነበረ፣ ማታ ማታ ደብረ ዘይት ወጥቶ ያድር ነበር ይላል። አጽንኦ ባት መነኮሳት የሚኖሩበትን ማታ ማታ ማደሪያቸውን እንዳይተዉ በሌላ በተጨማሪ እንዳስተማረ እንረዳለን ማለት ነው። በመጽሐፍ ቅዱስ የመነኮሳት ሕይወትን በመጀመሪያ ሙሴ እስራኤልን ሲያስተምር በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አሁንም የበላይ ጠባቂ ሆኖ ተከታዩ ጴጥሮስን ሾሞ ከሄደ በኋላ በግብረ ሐዋርያት እንደምናገኘው ምዕራፍ 2:32 ጀምሮ ያለውን፣ ምዕራፍ 4:32 እስከ 37፣ ምዕራፍ 6:1 እስከ 6 ያለው ስለዚህ የሚናገር ነው። በማንኛውም ሐዋርያት ድሃና ሀብታም፣ ሕፃንና ሽማግሌ፣ ወንድና ሴት ሳይባባሉ ሁሉም እያንዳንዱ አስፈላጊውን እያገኘ በእግዚአብሔር ቸርነት አንድ ቃል ሆነው ያመሰግኑ ነበረ። ነቢያት ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብለው እንዳመሰገኑ ሐዋርያትም በቅዳሴያቸው ናአኩተከ እግዚኦ በፍቁር ወልድከ እግዚእነ ኢየሱስ እያሉ ማንነት ያመሰግኑ ነበረ። የገዳማዊ ኑሮ ዋና ትልቁ በሕይወታቸው እግዚአብሔርን ማመስገን ነውና ተመግበው በአንድነት እግዚአብሔርን እያመሰገኑ ከእነሱ ቀጥሎ የመጡ አባቶቻችን ሰለስቱ ምዕትም ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ብለው በአንድነት እግዚአብሔርን እያመሰገኑ የኖሩት ይህ ከመጽሐፍ ቅዱስ የተገኘ ከመጽሐፍ ቅዱስ የተውጣጣ ስርዓት እስከ ዛሬ ድረስ እኛ ያለንበት ደርሷል ማለት ነው። የመጽሐፍ ቅዱስ ውጤት እንደሆነ እንረዳለን ማለት ነው። ገዳማዊ ሕይወት የጀመረ ወይም ደግሞ ገዳምን የጀመረ የሰው ልጅ ከገነት ወደዚህ ዓለም ከወረደበት ጀምሮ ስርዓቱ አለ፣ በየጊዜው እያደገ የመጣ ነው። ይህም ደቂቀ ሴት እንደጀመሩት እንረዳለን። ዘፍጥረት 6:1 እስከ 3 መጽሐፈ ሄኖክ ምዕራፍ 2 ቁጥር 1 ጀምሮ ደቂቀ ሴት ምስጋና ምግብ ሆኖላቸው ቅዱስ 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 እያሉ እንደ መላእክት እግዚአብሔርን ሲያመሰግኑ ይኖሩ ነበረ። ገዳማቸውም ደብረ ቅዱስ ይባላል። በዚያ መሰረቱት። ይህ በአንድ በኩል በሌላ መንገድ ወደ ታች ወርደው እንኳ ቢገኙ ስርዓቱ እንዳይቀር ቤት ከመሰረተ ልጅ ከወለደ በኋላ ሄኖክ የተባለው የአዳም ሰባተኛ ትውልድ በእግረ ገነት 7 ዓመት በመጸለይ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታል ይላል። ሳይሞት 335 ዓመት በዚህ ዓለም ከኖረ በኋላ ከዚህ ዓለም ወደ ብሔረ ሕያዋን ከሞት ወደ ሕይወት በመዘዋወር እነሆ በሕይወት ይገኛል፣ እስከ ለዘመናትም ይኖራል። ይህ የመአስባን ምሳሌ ነው። ካገቡ በኋላ በገዳም ለሚኖሩት መነኮሳት አራያና ምሳሌ የሆነው ሄኖክ ማቱሳላን ከወለደ በኋላ እንዲህ በብሕትውና መኖሩ ዛሬ ላሉ መነኮሳት ወይም ካገቡ ከወለዱ በኋላ ወደ ገዳም ለሚሄዱት አራያና ምሳሌ ሆኖላቸዋል ማለት ነው። ሌላው ነቢዩ ኤልያስ በንጽሕና በድንግልና በደብረ ቀርሜሎስ እግዚአብሔርን እያመሰገነ በመኖሩ በድንግልና ለሚመነኩሱ መነኮሳት አርአያና ምሳሌ ሆኖላቸዋል። ስለዚህም ነው ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን፣ አርድእትን፣ አንስትን ሲመርጥ ከመአስባንና ከደናግል ከሕጋውያን ጨምሮ የመረጠው። እኩሎቹ ሕጋውያን ነበሩ፣ እኩሎቹ ደናግል ነበሩ። መንግሥተ ሰማይ የምትወረሰው በደናግልም በመአስባንም ትወረሳለች ሲል ይሄን ያደረገው ነው። ስለዚህ ከደቂቀ ሴት የተጀመረው ገዳማዊ ኑሮ እያደገ መጥቶ ዮሐንስ መጥምቀ መለኮት ደረሰ። ዮሐንስ መጥምቀ መለኮትም በአድያመ ዮርዳኖስ እያስተማረ ለ30 ዓመታት ያህል በገዳም የኖረ፣ ወቅናቱኒ ዘአዲም ውስተ ሐቌሁ አንወጣ፣ ሲሳዩ ምግቡ የጋጃ ማር የሆነ፣ መታጠቂያው በወገቡ ውስጥ ደረቅ ቆዳ የሆነ፣ እንዲሁም ልብሱ ጸጉረ ገመል የሆነ ይላል። የባሕታዊነት ስራ ይህ ነው። ካለባበሱ፣ ከአመጋገቡ፣ ከትጥቁ ጀምሮ ስርዓት ነውና ዮሐንስ አስተማሪ ነበረ። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ይህ ስለ እኔ የመሰከረው ዮሐንስ እርሱ የሚነድድ የሚያበራ መብራትም ነበረ ብሎ በዚህ ዓለም መብራት እንደነበረ ስለ ዮሐንስ መስክሯል። ዮሐንስ ወንጌል 5:35 እንደምናገኘው ማለት ነው። ይህን ስርዓት ሳያጓድል ጌታችን መድኃኒታችን ኢየሱስ ክርስቶስ ገዳመ ቆሮንቶስ በመግባት 40 ቀን 40 ሌሊት ከቆመበት ሳያርፍ፣ እጁ ከዘረጋበት ሳያጥፍ እንዲሁ ከአራዊት ጋር ይኖር ነበረ። አጋንንትንም ድል እንደነሳ በዚያው ተጽፏል። ማርቆስ 1:13፣ ማቴዎስ 4:11 ላይ እንደምናገኘው እዚህ ከአራዊት ጋር ይታገል ነበረ ባለው በጾሙ ወቅት አጋንንትንም ድል እንዴት እንደሚነሱ ስርዓት አስተምሯል ለመነኮሳት። ዝም ብሎ መጾም መጸለይም ብቻ ሳይሆን ከጾመ ከጸለየ በኋላ ከጾሙ ጋር አጋንንትን ድል እንዴት እንደሚነሱ አርአያ በመሆን እኔ ድል እንደነሳሁ እናንተም ንሱ በማለት እኔ ዓለምን አሸንፌዋለሁና በማለት አስተምሯል። መላእክትም መጥተው ያገለግሉት ነበረ ይላል በዚሁ ምዕራፍ። መላእክት መጥተው ማገልገሉ እርሱን ከዚያ በፊት ያላገለገሉ ነበሩ ማለት ሳይሆን እንደ እርሱ ገዳም የገቡ መነኮሳትን ያገለግላሉ፣ ሰይጣንን ድል ከነሱ በኋላ መላእክት ጎረቤቶች ይሆናቸዋል ለማለት አርአያ ለመመሰል ወይም ደግሞ ለማስረዳት ነው። በሚያስተምርበትም የዚህ አይነት ያለ ጾምና ያለ ጸሎት አይወጣም በማለት በጾም በጸሎት በስግደት በምጽዋት እንደሚያስወጡት ማቴዎስ 17:21 ላይ በተናገረው እንረዳለን። በማንኛውም ግን በዚሁ የአጀማመር ምንኩስና በዚህ ድረስ ቢመጣም ስርዓት ተጽፎ ወይም ተወስኖ አልተካሄደም ነበር። በትውፊት በቃል ይተላለፍ ነበረ። ከዚህ በኋላ ግን ጌታችንን አርአያ አድርጎ የገባው አባ እንጦንስ ነው። እንደሚታወቀው እርሱ ከግብጽ ውስጥ ቅምን ከምትባል አገር ተወልዶ እንደ ማንኛውም ልጆች በትምህርት ያደገ ነው። 20 ዓመት ሲሆነው አባቱ ባለጸጋ ነበረና ጋብቻ ፈጽመህ ኑር አለው። እግዚአብሔርን መጀመሪያ ልጠይቅ ብሎ ወደ ገዳም ሄደ። እግዚአብሔርን ፈቃዱን አሳየውና በመንገድ በምንኩስና እንደሚኖር ስላሳየው ተመልሶ ሲመጣ አባት እናቱ አርፈው ነበረ። ፈቃደ እግዚአብሔር ነው። ንብረቱን መጽውቶ ወደ ገዳም ገባ። ምን ያለውን ሰምቶ ነው ቢሉ እመሰ ትፈቅድ ትኩን ፍጹመ ሁር ወሲጥ ኩሎ ንዋየከ ወሀብ ለነዳያን ወትዘግእ ወትረክብ መዝገበ ዘበሰማያት የሚለውን ማቴዎስ 19:22 ላይ የምናገኘው ነው። ይህም ፍጹም ልትሆን ብትወድስ ወደ ገዳም ገብተህ ንብረትህን ሽጠህ ለድሆች ስጥና የሰማይ መዝገብ ትሰበስባለህ ያለውን ሰምቶ አባ እንጦንስ ወጣ። ከወጣበትም ወደ ዓለም የወጣ ሁለት ጊዜ ብቻ ነው ይላል። በዚያ ጸንቶ ነው የኖረ። እንግዲህ 251 ተወልዶ 356 ዓመት ነው ያረፈው። በአጠቃላይ 105 ዘመናት ሲኖር 85ቱን ዓመታት ያህል በገዳም ነው የኖረ። ሁለት ጊዜ ወጥቷል። አንደኛው መክስሚያኖስ የተባለ ከሃዲ ንጉሥ በክርስቲያኖች ላይ መከራ አጽንቶባቸው እግዚአብሔርን እንዳይክዱ ለማስተማር ለማጽናናት ሐዋርያነት ተልኮ ለምእመናን ሲል ከገዳም ወጥቶ ምእመናንን አስተምሮ አጽናንቶ ተመልሷል። በሌላውም በወንጌል ትርጓሜ እንደምናገኘው አንዲት ቃል ጠፍታው ከዘጸአት ይላል። ወደ እግዚአብሔር ጸለየ፣ ወደ ዓለም ወጣ፣ ሊቃውንትን ለመጠየቅ ማለት ነው። ትርጓሜው ምን ማለት ነው ለማለት ዘመነ ሰማዕታት ስለነበረ ግን ሊቃውንት አልነበሩም። ሁላቸውም በሰማዕታት አልቆ አገኛቸው። የሚጠይቀው ሰው ስላጣ ወደ ገዳሙ ተመልሶ እግዚአብሔር አምላክ ሆይ የጻፈውን ያስተማረውን ሙሴን ላክልኝ፣ ሌላ የሚነግረኝ ሰው አላገኘሁምና ብሎ ጸለየ። ወዲያውኑ እግዚአብሔር ሙሴን በአካለ ነፍስ ላከ። በአካለ ሥጋ ከጌታችን ጋር በደብረ ታቦር ተነጋግሯል። በአካለ ነፍስ ወደ ሙሴ ፍኑው በነፍሱ ኀበ እንጦንዮስ ይላል። ሙሴን በነፍሱ ወደ እንጦንዮስ የተላከ እንጦንዮስ ከተኛበት ሂዶ የጠፋውን ቃለ እግዚአብሔር በጆሮ ሹክ ብሎ ነግሮት ሙሴ ተመልሷል። ስለዚህ ይህን ለመረዳት ወደ ዓለም ወጥቶ ነበረ ተብሎ ተነግሯል። እንጦንዮስ በዚያ ገዳም ሲኖር አጋንንት ይፈታተኑት ነበረ። አዳም ከገባበት ገነት እገባለሁ ብለህ ነውን? ወይስ እንዲሁ እንዴት ደፍረህ እዚህ ድረስ መጣህ? እያሉ ሲያስፈራሩት እርሱ በትሕትና እኔ አንድ እናንተ ብዙዎች፣ እኔ ደካማ እናንተ ኃያላን፣ እኔ ግዙፍ እናንተ ረቂቃን እያለ በትሕትና ያሸንፋቸው ነበር ይላል። ሰይጣን ከጥንት ጀምሮ አባቶችን ለማሳሳት ይሞክራል ወይም ይፋጠናል። እስከ ዛሬም ያው ነው። ከከተማ እስከ በረሃ፣ ከፎቅ እስከ ዋሻ፣ ከዓለም እስከ ገዳም ያሉትን እንዳወከ ይኖራል። ምክንያቱም ከገነት እስከ ሲኦል ተመላልሶ አዳምና ሔዋንን ድል ነስቷልና ዛሬም እንደዚሁ የሚሆኑ ሰዎችን ለማግኘት ሲል ሲሯሯጥ ይኖራል እና አባ እንጦንስ ግን በጸሎት ድል ነስተውታል። በዚህ ሲኖሩ ወደ አባ ጳውሊ እንዲሄዱ እግዚአብሔር ነገራቸው። ሄዶ አባ ጳውሊን አግኝቶ ብሕትውናን የጀመረ ነው። እርሱም ማን ሰጠህ ይህን ቆብ አለ አባ ጳውሊ። አባ እንጦንስም ቅዱስ ሚካኤል ሰጠኝ፣ ቆቡን ከእግዚአብሔር ያገኘሁት ስርዓት ነው፣ ከፈለግህ ለአንተም አመጣልሃለሁ ብሎ ስለ ቆቡ፣ ስለ ቅናቱ፣ ስለ አስኬማው ተነጋግረዋል። ስንክሳር ሐምሌ 8 ላይ ቆብአ ዘሰለስቱ ደቂቅ ቅናት ዘዮሐንስ አስኬማ ዘኤልያስ ይላል። ይህም ሰለስቱ ደቂቅ ይደፉት የነበረ ቆብ ይላል። ይህም የአክሊለ ሦክ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ያደረገውን የሚያስታውስ ነው። ቅናት ዘዮሐንስ ተቀስፎ ሐብል ጀርባውን የገረፉበት ወይም ያሰሩበት የገመድ ምሳሌ ነው። እንዲሁም አስኬማ ዘዮሐንስ ከድንግል ማርያም የለበሰውን ስጋ ወይም ደግሞ ንጽሐ መላእክት ኤልያስ ንጹሕ ሆኖ ስለነበረ አስኬማ ዘኤልያስ ንጽሐ መላእክትን እንደ ልብስ መልበስ ብለው ይተረጉመዋል። አባ ጳውሊ እባክህን እንዲህ ከነገርከኝ የሚከተሉኝ ልጆች አሉ ወይስ የሉም ብሎ ቢጠይቀው አስደሳችና አሳዛኝ ራእይ ነግሮታል። ይኸውም ነጫጭ ርግቦች ሲከተሉ ገነት ሲገቡ አይቻለሁ፣ ጥሩ ጥሩ ልጆች ትወልዳለህ በመንፈስ ቅዱስ ብሎታል። ሌላውም ኩሳኩሳን ጸሊማን ይላቸዋል። ጥቋቁር ሆነው አርጋብ ሲከተሉ አየሁ። ይህም በመጨረሻው ዘመን ከገዳም ወደ ዓለም የሚገቡ፣ ከቤተ ክህነት ወደ ቤተ መንግስት የሚመላለሱ፣ ስጋዊ ፍላጎት ሽተው ጥቅሙን መንግስተ ሰማያትን የሚረሱ ልጆችም ይኖራሉ በማለት አስተምሯል።
ይህን ሰርተህ አምጣልኝ ብሎት ሰርቶ ሊመጣ እንደሄደ አባ ጳውሊ አርፎ ስላገኘ ይዞ ተመለሰ። ምን ላድርግ እግዚአብሔር አምላክ ሆይ ቢለው በሞተው በአስከሬኑ ላይ ጫንለት ይቆጠርለታል ብሎ ጭኖለታል። እንግዲህ አናብስት መጥተው ጉድጓዱን ቆፈሩለት፣ ቀብረው ይህን አስፍና መጽሐፍ ይዞ ሄዶ ለሊቀ ጳጳሳት አትናቴዎስ ሰጥቷል። በዘመናችን እንዲህ ያለ ደግ ሰው ነበረ፣ ግን ቀብሬው መጣሁ፣ ምን ይሆናል? ይህ አስፍ ላንተ ይሁን ብሎት ለአትናቴዎስ ሰጥቶት አትናቴዎስ የትንሣኤ የጥምቀት የልደት ሲቀድስ ይችን ለብሶ ነበረ የሚቀድሰው። መንፈስ ቅዱስም ሲወርድ ለሕዝብ ይታይ ነበር ይላል። የሞተ ድውይ ፈውሶበታል። በዚህ አስፍ የአባ ጳውሊን ክብር ለማሳየት ምንኩስናንም አባ አትናቴዎስ የተቀበለው ከአባ እንጦንስ ነው። አባ እንጦንስ እንግዲህ ገዳምን መሰረተ፣ ስርዓቱን አስጻፈ፣ ተመሰረተ። ከዚህ ጀምሮ እንግዲህ ምንም እንኳ ታሪኩ ረጅም ቢሆን አመጣጡ እንደዚህ ባለ ሁኔታ ነው ማለት ነው። የምንኩስናና የባሕታዊ ልዩነቱ ተባሕተወ ብቸኛ ሆነ የሚል ነው። ባሕታዊ ማለት ብቸኛ ማለት ነው። ብቸኛነቱም ከብዙ መነኮሳት ተለይቶ በዋሻ በፍርኩታ እንዲሁ በጣሻ በዋሻ ብቻውን የሚኖር ነው። መከራውን ሁሉ እየተቀበሉ ተጨነቁ፣ በተራራዎች ውስጥ ዞሩ፣ ዓለም አልተገባቸውምና። ወኤሉ ውስተ ገዳም ወውስተ አድባር ወበሐሜለት ወበግበ ምድር ይላል። በምድር ጉድጓዶች በፍርኩታዎች ወይም ደግሞ በተራራዎችና በገዳም ዞሩ ብሎ ዕብራውያን 11:37 ላይ ከመነኮሳት ያልተጨመረ ብቸኛ ማለት ነው። ባሕታዊ ማለት እንደ አባ ጳውሊ ብቻውን በአንድ ጉድጓድ ውስጥ ብቻ የሚኖር ሰው ጋር የማይደባለቅ ማለት ነው። እንዲሁም ባሕታዊ ቆብ ሳያደርግ ዝም ብሎ ሊኖር ይችላል። ምንኩስና ግን በህብረት በብዛት በአንድ ገዳም ውስጥ አንድ አይነት ምግብ፣ አንድ አይነት ጸሎት እየጸለዩ እግዚአብሔርን በህብረት የሚያመሰግኑበት ነው። በዚህ በብቸኝነቱ ይለያል ማለት ነው። ጥቅሙ ብዙ ነው። ሁለተኛ ዮሐንስ ቁጥር 8 ሙሉ ደሞዝ እንድትቀበሉ እንጂ የተቀበላችሁትን እንዳታጠፉ ለራሳችሁ ተጠንቀቁ ይላል። ሙሉ ደሞዝ ለመቀበል ሲሉ ከሞቀ ከደመቀ ቤታቸው የጣመ የላመ ምግባቸውን ትተው ምንም የሌለበት ነቅዐ ማይ ልምላሜ ዕፅ ከሌለበት በረሃ ገብተው ብቻቸውን ይኖራሉ። ይህም ሲራክ እንደነገረን መጽሐፈ ሲራክ ምዕራፍ 2 ቁጥር 1 እስከ 10 ማንበብ ይቻላል። ልጄ ሆይ ለእግዚአብሔር ትገዛ ዘንድ ገዳም ብትገባ ሰውነትህን ለመከራ አዘጋጅ፣ ልብህንም ለመንፈሳዊ ምግባር አቅና። መከራም ቢጸና አትሰቀቅ፣ እግዚአብሔር በመጨረሻው ዘመን ክብርህን ያበዛልሃልና ይላል። ይህ ማለት ሲራክ እንደነገረን ሰውነትህን ለመከራ አዘጋጅ ነው። ይሄን አጥንቶ ተምሮ ነው የሚሄደው። እሱ ወደዚህ ዓለም ሲገባ መከራ ብቻ በዚህ ዓለም እንዳለ እስከ ህቅታ ማለት እስከ ሞት ድረስ መከራ እንዳለ ወዶ ፈቅዶ ስለሚገባ የሚደርሰውን መከራ እንደ ቀላል ያየዋል። ጸብአ አጋንንትን፣ ንቃወ አራዊትን፣ ግርማ ሌሊትን ታግሶ እንዲሁ ይኖራል፣ አውቆ የሄደ ነውና። ከዚያም አልፎ ወሥጋሆሙኒ ለጻድቃን ይክል አራዊተ ገዳም ወካዕወ ደሞሙ ከመ አይሁዳ ለኢየሩሳሌም ወኀጥኡ ዘይቀብሮሙ መዝሙር 78:3 ላይ የጻድቃኖች ስጋ ለምድረ በዳ አራዊት ሆነ፣ ደማቸውም እንደ ውሃ በኢየሩሳሌም ዙሪያ ፈሰሰ፣ የሚቀብራቸውም አጡ ይላል። ይህ የሚቀብራቸው እንደሚያጡ ስጋቸው ለአራዊት እንኳ እስከሚሆን ድረስ እግዚአብሔር በነቢዩ ዳዊት እንደተናገረ እስከዚህ ድረስ የሚደርሱ አሉ በምድራዊ ሕይወት የለም። ነገር ግን ሶሎሞን እንደጻፈው ምሳሌ 28:12 ላይ ጻድቃን ድል በነሱ ጊዜ ብዙ ክብር አለ ይላል። ጻድቃን ድል በነሱ ጊዜ ብዙ ክብር አለ የተባለውን ያ ክብር ለማግኘት ሲሉ ይታገሳሉ ማለት ነው። የዚህ አይነት ሕይወት ምድራዊ ሕይወታቸው ነው። በሰማያዊ ሕይወት የበለጠ ሕይወት ያገኛሉ። ይህም ጎልማሳው ክርስቶስን እንደጠየቀ ማቴዎስ 19:16 ምንድን ነው ያለ? የዘላለም ሕይወት ወርስ ዘንድ ምን ላድርግ አለው።
የዘላለም ሕይወት እወርስ ዘንድ ምን ላድርግ ቢል የወጣኒነትን አስተማረው። የወጣኒነት ስራ ምንድን ነው? ትእዛዛትን ጠብቅ የሚል ነው። በዓለም ያሉ ምእመናን እንዲሁም በገዳም ቢገቡ ወጣንያን፣ ማዕከላውያን፣ ፍጹማን የሚባሉ ሶስት ደረጃዎች አሉና እነዚሁን ስርዓት የወጣንያንን አስተማረ። ትእዛዛትን ጠብቅ አለው። እነማንን አለ? በሙሴ የተጻፉትን ዘርዝሮ ነገረው። እነዚያንማ ከልጅነት ጀምሮ ጠብቄአለሁ አለ። የፍጹምነትን አስተማረ። ፍጹም ልትሆን ብትወድስ ያለህን ሁሉ ሽጥና ለድሆች ስጥ፣ ና ተከተለኝ፣ ብዙ መዝገብ በሰማይ ትሰበስባለህ አለው። ብዙ ንብረት ነበረውና እያዘነ ተመለሰ ይላል። አልሄደም። ግን ከዚህ ላይ የወጣኒነትና የፍጹምነትን የሰማይ ሕይወት ለማግኘት አንዲት ቀርታሃለች በማለት እየጨመረ እንዳስተማረ እንረዳለን። በዚሁ አያይዞ ሊቀ ሐዋርያት ጴጥሮስ እንግዲያስ እኛ ምን እናገኛለን አለው። ቁጥር 29 እናንተማ በ12ቱ ወንበር ተቀምጣችሁ ትምህርታችንን ሰምታችኋል፣ በዚህ ግቡ፣ ትምህርታችንን አልሰማችሁም፣ በዚህ ውጡ ብላችሁ የመፍረድ ደረጃ አላችሁ ካለ በኋላ እናንተን መስሎ አባት እናቱን፣ ሚስቱን፣ ልጁን፣ እርሻውን፣ ወንድም እህቱን የተወ ቢኖር 100 እጥፍ ድርብ ይቀበላል፣ የዘላለም ሕይወትም ይወርሳል በማለት በማይታበል ቃሉ 100 እጥፍ ድርብ የሰው ማዕርገ ክብር 30፣ 60፣ 100 ነው። ግን ለመነኮሳት የሚሰጠው እጥፍ ድርብ ነው። በዚህ ዓለም ያሉ ምእመናን የሚረጋጉበት የሚደሰቱበት ልጆች አሏቸው፣ ሀብት ንብረት አሏቸው፣ ቤቶች አሏቸው፣ ከዘመዶቻቸው ጋር ይኖራሉ። በዚህ ሁሉ ይጽናናሉ። መነኮሳት ግን አንድ እግዚአብሔርን ብቻ መጠጊያ መጽናኛ አድርገው ስለሚሄዱ ስጦታቸው በሰማይ እጥፍ ድርብ ነው ማለት ነው። ስለዚህ 100 እጥፍ ድርብ ላለው በሶስት ይከፈላል ብለናል። እኒህ በሶስቱም አንደኛው ንጽሐ ሥጋ ይባላል። ሁለተኛው ንጽሐ ነፍስ ይባላል። ሶስተኛው ንጽሐ ሕሊና ይባላል። ንጽሐ ሥጋ ሥጋከ አንጽሕ መሥዋዕተ ሊተ ዘበእንቲአየ ኢሠመርኩ እንዳለ ነቢዩ ዳዊት መጀመሪያ ስጋህን አንጻልኝና ከዚያ በኋላ መስዋዕትህን እቀበላለሁ ይላል። ስጋን ማንጻት ማለት ነው። አንደኛው ጽማዌ ይባላል። ይሄ ወጣኒ ደረጃ ገዳም የገቡ የሚያገኙት ማለት ነው። ወጣኒ ጽማዌ የተባለውም ዝምታ፣ ጸጥታ፣ አርምሞ ማለት ነው። አርምሞን ይማራል። ይሄም ሢም እግዚኦ ዐቃቤ ለአፉየ ወማዕጾ ዘዐቅም ለከናፍርየ ያለው በነቢዩ ዳዊት የተወሰነ ነው። ሁለተኛው ልባዌ ይባላል። ዘምሩ ልብወ ነግሠ እግዚአብሔር እዜምር ወእሌቡ ፍኖተ ንጹሐ በነቢዩ ዳዊት በማስተዋል ዘምሩ፣ አዎ ዘምራለሁ፣ አስተውላለሁ፣ ንጹሕን መንገድ እሄዳለሁ። እንደዚሁ ነው። ሶስተኛው ጣዕመ ዝማሬ ይባላል። ሐዋርያው ጳውሎስ ኤፌሶን 5:19 ላይ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ እንዳለ ዝማሬ አመስግነው አይጠግቡም፣ ወይም ድምፃቸው ኃይል ይኖረዋል። ሐዋርያው ጳውሎስና ሲላስ እስር ቤት ሆነው ሲጸልዩ መሰረቱ እንደተንቀጠቀጠ መዝጊያው ራሱ እንደተከፈተ በመጽሐፍ ቅዱስ እናነባለን። የሐዋርያት ሥራ 16:25 ላይ የምናገኘው ቃል ነው። ቃላቸው ኃይል ይኖረዋል ማለት ነው። ንጽሐ ነፍስ አራት ናቸው። ይኸውም አንደኛው አንብዕ ይባላል። ሳያዝኑ እንዲሁ ትካዜ ሳይደርስባቸው እንባ ብቻ ይፈሳል ከፊታቸው ከዓይናቸው ማለት ነው። ይህም ሞተ ወልደ እግዚአብሔርን ግፍዐ ሰማዕታትን እያሰቡ የኃጥአንን ኃጢአት ደምስስልን ይቅር በላቸው እያሉ ስለ ኃጥአን ሲያለቅሱ ውለው ያድራሉ። ይህም የሚያለቅሱ ብፁዓን ናቸው መጽናናትን ያገኛሉና ባለው በማቴዎስ 5:4 ላይ የተመሰረተ ነው ማለት ነው። ሁለተኛው ንጽሐ ነፍስ የሚነገረው ኩነኔ ተብሎ ይነገራል። ይህ ኩነኔ የሚባለው መገዛት ማለት ነው። ነፍስን ስጋን ለነፍስ ማስገዛት፣ ስጋን ዝቅ አድርጎ ነፍስን ከፍ የማድረግ፣ ስጋዬን እየጎሰምኩ ለእግዚአብሔር አስገዛለሁ እንዳለ ሐዋርያው ጳውሎስ በአንደኛ ቆሮንቶስ 9:27 ላይ እንደምናገኘው ስጋን ዝቅ አድርጎ ለነፍስ ማስገዛት ማለት ነፍስን ከፍ ከፍ አድርጎ እንድታብብ እንድታፈራ ማድረግ፣ ዋጋ ማስገኘት ወይም ፈቃደ ስጋ 15ቱ የተጻፉትን በገላትያ 5:16 የተጻፉትን ትቶ ፈቃደ ነፍስ የተጻፉትን ቁጥር 22 ጀምሮ ያለውን ሰላምን፣ ፍቅርን፣ ትዕግስትን፣ ቸርነትን፣ የዋህነትን፣ በጎነትን፣ ራስን መግዛት የሚሉትን ፈቃደ ነፍስን መያዝ ማለት ነው። ሶስተኛው ፍቅር ይባላል። እዚህ ደረጃ ሲደርሱ ፍቅር የሚለውን ሲይዙ ሰውን አጠቃላይ ይወዱታል፣ ፍቅር ነውና።
ከሰዎችም ወጥተው እንስሳት ይቀርቡላቸዋል፣ ይወዷቸዋል። እንደ ዳንኤል አናብስት በእግረ ስሩ ወይም ታሕተ እግር ወኮኑ ከመ ድመታት ታሕተ እግረ ዳንኤል አናብስት ይላል መጋቢት 23 ስንክሳር ላይ። በዳንኤል እግር በታች አናብስት እንደ ድመቶች ተኙ ይላል። ልክ ፍቅር ለገብረ መንፈስ ቅዱስ ለአቡነ ሳሙኤል አናብስት አናምርት ይገዙ እንደነበረ ፍቅር የሚለውን እንዲሁ ለኤልያስ ጭላቶች ወይም ቁራዎች ስጋ ያመጡለት እንደነበረ ፍቅር እንስሳት አዕዋፋት ይገዙላቸዋል። ለአባ ጳውሊ አሞራ ማታ ማታ እራት ያመጣለት እንደነበረ ሁላቸውም ይገዙላቸዋል ማለት ነው። በሌላው እንዲሁ አራተኛው ሁሰት ይባላል። ከቦታ ወደ ቦታ መመላለስ እንዲሁም ደግሞ በደመና መሄድ ማለት ነው። በደመና አባቶቻችን ከቦታ ወደ ቦታ እንደ አባ ሜልኪ ዘቁልዝም ከቁልዝም እስከ ሮም አጋንንት እንደ ከፍት ጋማ አህያና በቅሎ ይጭኑ ነበረ። ድንጋዩን በሰይጣን ራስ ላይ እንዲሁ አባ ሳዊሮስ ዘገብሎን ይጭኑ እንደነበረ እናውቀዋለን። አናብስትን እንደዚሁ ደራሲው ምንድን ነው ያለው? ቀሱታተ ይጽዐን በአንበሳ እብነኒ በርእሰ ሰይጣን ተቃራኒ አቡሆ ለአሮን ሶርያዊ ኃይለ ፍቅርኪ ሰፋኒ ጽጌ ደብረ ምጥማቅ ማርያም ተአምረኪ ኖኃኒ ዘይገኒ ለዕበይኪ ኩሎ ያገኒ ወአጋንንተ ከመ ገብር ይቀኒ እንዳለ ደራሲው እንደ ባሪያ አጋንንትን ይገዙ ነበረ። በዚህ ደረጃ ሁሰት ላይ ሲደርሱ ከቦታ ወደ ቦታ ፈጥኖ የመድረስና በደመና የመሄድ እድል አላቸው ማለት ነው። ንጽሐ ስጋ ሶስት፣ ንጽሐ ነፍስ አራት፣ ሰባት ናቸው። ንጽሐ ልቡና ሶስት ናቸው። የመጀመሪያው ንጻሬ መላእክት ይባላል። መላእክት ከሰማይ ከኢዮር፣ ከራማ፣ ከኤረር እያንዳንዱ ከተማ ያለውን ለይተው ያውቃሉ። እዚሁ ነው ይለዩአቸዋል። መላእክት ወደ እነርሱ ሲመጡ ሚካኤል ነው ይህ፣ ይህ ገብርኤል ነው፣ ይህ ዑራኤል ነው፣ ይህ ሩፋኤል ነው እያሉ እያንዳንዱን ስሙን ጠርቶ ይናገራሉ። በዚህ ደረጃ ሲደርሱ ማለት ነው። ዮሐንስ 1:50 ላይ በሰው ልጅ መላእክት ሲወርዱ ሲወጡ ታያላችሁ ብሎ ለሐዋርያው እንደተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ ለናትናኤል ማለት ነው። ሌላው በዚሁ ሁለተኛው ንጽሐ ልቡና ማለት ነው ተሰጥሞ ብርሃን ይባላል። ተሰጥሞ ብርሃን በብርሃን ውስጥ ተሰጥሞ መኖር፣ ብሩህ ፊት መኖር፣ እንዲሁም ብሩህ ልቡና መኖር፣ በማንኛውም በብርሃን ሰረገላ መገስገስ፣ እንደ ኤልያስ ማረግ መውጣት፣ በብርሃን ብቻ ውስጥ የሚኖሩ ደስተኞች ብሩሃን መላእክት መስለው ይኖራሉ ማለት ነው። መጨረሻው ወይም ደግሞ የንጽሐ ልቡና ሶስተኛው ነጽሮተ ስሉስ ቅዱስ ወይም ከዊነ እሳት ይባላል። ከዊነ እሳት እንደ አባ ባስልዮስ ተሐዋስያን ከላያቸው ላይ ሲያርፉ እርር ኩምትር እያሉ እንደ ቆሎ የሚረግፉበት፣ ቃሉ እንደ ነጸብራቅ ሲወጣ የሚታይበትና በምእመናን ልቡና ሲዋሃድ የሚታወቅበት ትልቅ ደረጃ ይደርሳሉ ማለት ነው። እዚህ ደረጃ ሲደርሱ በዚህ በምድር ላይ ሆነው እንደ ኢሳይያስ እንደ እስጢፋኖስ መንበረ ጸባዖት ተከፍቶላቸው እግዚአብሔር በሦስትነቱ ሥላሴ ይመለከቷቸዋል። አዎ፣ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ማቴዎስ 5:6 ላይ እንደምናገኘው ማለት ነው። እነዚሁ አስሩ ማዕርጋት ይባላሉ። ሶስቱ ንጽሐ ስጋ፣ ሶስቱ ንጽሐ ነፍስ፣ አራቱ ንጽሐ ነፍስ፣ ሶስቱ ንጽሐ ልቡና የተባሉት እነዚህን ሕይወታት አስሩን ያገኛሉ ማለት ነው። በዮሐንስ ወንጌል 1:40 ላይ ምን የሚል ቃል አለ? እስከ 10 ሰዓት ኢየሱስ ክርስቶስ ጋር ዋሉ ይላል። ቃሉ 35 ቁጥር ጀምሮ ያለው ነው። ዮሐንስ ትላንትና ያስተማርኳችሁ የነገርኳችሁ ይህ ነው፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ብዬ እንደነገርኳችሁ ከኔ የሚበልጠው የላቀው እርሱ ነው ብሎ ነገራቸው። ዮሐንስ ወልደ ነጎድጓድና እንድርያስ ነበሩ ደቀ መዛሙርቱ። ታዲያ ኢየሱስን ተከተሉና ኢየሱስ ረቢ የት ትኖራለህ አሉት። እርሱም መጥታችሁ ማየት ትችላላችሁ አላቸው። ተከትለው ቢሄዱ 10 ሰዓት ድረስ ዋሉ ይላል ቁጥር 40 ላይ። 10 ሰዓት ድረስ ኢየሱስ ክርስቶስ ጋር ዋሉ ማለት አስሩ ማዕርጋትን አንድ ጊዜ ደረሱባቸው። ከአስሩ ማዕርጋተ ክብር በቁ፣ ተሰጡ ለማለት የተነገረ ነው። እንግዲህ አስሩ ማዕርጋት የመነኮሳት ይህ ነው። ማንኛውም መነኩሴ በዚህ ዓለም ሲኖር እነዚህን ረግጦ ካለፈ ተራምዶ ሳይሆን እንደዚሁ ጠቅጥቆ ያለፈ መነኩሴ ወይም ሰርቶ ያለፈ መነኩሴ ሕይወቱ ልዩ ነው። እግዚአብሔር አምላክ በተወለዱበት ታምር በሰሩበት ዕለት እንዲሁም ይልቁንም ባረፉበት ዕለት ወርሃዊ በዓላቸውና ዓመታዊ ክብረ በዓላቸው እንዲከበር እግዚአብሔር አምላክ ልዩ ልዩ ቃል ኪዳንና ጸጋ ሰጥቷል። እስከ 10 ትውልድ፣ እስከ 12 ትውልድ፣ እስከ 15 ትውልድ እያልን ዛሬ የምናደርገው ገዳም ተገድሞላቸዋል፣ ቤተ ክርስቲያን ተተክሎላቸዋል፣ ገድል ተጽፎላቸው፣ ጽላት ተቀርጾላቸው እግዚአብሔር አምላክ ምእመናን በዚያ በኩል በእነሱ እንዲገቡ። አንድ የመንግስት ሰራተኛ ብዙ ትምህርት ተምሮ ብዙ ዲግሪ ቢኖረው ብዙ ደሞዝ ለማግኘት ነው። በዚያም ደሞዝ ራሱንና ልጆቹን ይደግፋል። ከዚያም አትርፎ ሌሎችን ዘመዶችን ሊረዳ ይችላል። መነኮሳትም ከልጅነት ጀምሮ የሰበሰቡት የሰማያዊ ድልባን ስላለ ያንን እየተቀበሉ በስማቸው ለመጸወተ፣ ላበላ፣ ላጠጣ፣ እንዲሁም በስማቸው ቤተ ክርስቲያን የሰራ ገድል ያስጻፈ ለዚያ እያነሱ ያከፋፍሉታል። ስለዚህ ነው አማን አማን እብለክሙ ወአነሂ እብለክሙ ግበሩ አዕርክተ እምንዋየ ዐመፃ እሙንቱ ይትዌከፉክሙ ውስተ አብያቲሆሙ ዘለዓለም ሉቃስ 16:9 ላይ እኔም እላችኋለሁ በኃላፊው በጠፊው ገንዘብ ወዳጆች አብጁበት፣ እነሱ ደግሞ በማያልፈው ቤቶቻችሁ ይቀበሏችኋልና ብሎ ያሰረን። እምውሉደ ብርሃን አዎ ይጠበቡ ውሉደ ዓለም ይላል በዚያው ትርጓሜ ላይ። ከብርሃን ልጆች ይልቅ የዓለም ልጆች ብልሆች ናቸው አለ። የዓለም ልጆች ማለት በዚህ ዓለም ያሉ ምእመናን የብርሃን ልጆች የተባሉ መነኮሳት ናቸው። መነኮሳት ከልጅነት ጀምሮ እስከ ዕለተ ሞት ተጨንቀው የሚያገኟትን መንግሥተ ሰማይ በዓለም ያሉ ምእመናን ዘክረው መጽውተው በትንሽ ስጦታ መንግሥተ ሰማያትን ያገኛሉና ብልሆች ናቸው አለ። ከነሱ ከቅዱሳን የተገኘ ረድኤት ማለት ነው። እና በማንኛውም መነኮሳት በሰማይ የሚያገኙት ክብር ልዩ ነው። ቤተ ክርስቲያን ቢመሰረትላቸውም ቤተ ክርስቲያን የሰጠ እግዚአብሔር ነው። መሰረቱ ቤተ ክርስቲያን እግዚአብሔር ነው። በደሙ የተከላት የመሰረታት እርሱ ነው። ግን ለጀግኖቹ ለአርቦቹ ለምሳሌ ያህል አባቶቻችን ለአፄ ቴዎድሮስ፣ ለበላይ ዘለቀ፣ ለኃይሌ ገብረስላሴ መንገድና ትምህርት ቤት ተሰርቶላቸው ወይም ተመስርቶላቸው ሊሆን ይችላል። ይህ ለጀግንነት የተሰጡት እንጂ እነሱ የሰሩት አይደለም። ሕዝበ ክርስቲያኑ ሕዝቡ የሰራው ነው። ግን እግዚአብሔርም በደሙ የመሰረታትን ቤተ ክርስቲያን ለወዳጆቹ ደናግል መነኮሳት፣ ለቅዱሳን ሰማዕታት፣ ለጻድቃን፣ ለማንኛውም ቤተ ክርስቲያን የሰጠው ገድል ያስጻፈው ልክ እንደዚያው በምድር የተሰራው በሰማይ ተሰራ ለማለት ወዳጆችን ከፍ ከፍ ለማድረግ ያደረገው ስርዓት ነው ማለት ነው። የገዳም ስርዓት በኢትዮጵያ እንደዚህ ቅድም እንደጀመር ነው አባቶቻችን በየቦታው አባ እንጦንስ በግብጽ፣ አባ በርሱማ በታናሿ እስያ፣ አባ ፓኩሚስ በግሪክ፣ አባ ኤፍሬም በሶሪያ ጀምረውታል። በዝቷል ይህ ስርዓት ማለት ነው። በኢትዮጵያም በ4ኛው መቶ ክፍለ ዘመን እነ አባ ዮሐኒ፣ እነ አባ አሞኒ፣ እነ አባ አበይዶ ጀምረውት ነበረ። ስርዓተ ምንኩስና የለም፣ ቆብ ቅናት የለም። ዝም ብሎ በብሕትውና እንደ ሄኖክ እንደ ኤልያስ መኖር ነበረ ማለት ነው። በዚህ ስርዓት ላይ ግን 480 ማለት ነው 90ቱ ቅዱሳን ወደ ኢትዮጵያ ሲመጡ ስርዓቱን ይዘው መጥተዋል፣ አሻሽለውታል ማለት ነው። እነዚህ አላሜዳ በነገሰ በ8 ዓመቱ ወደ ኢትዮጵያ ገብተው በአክሱም ቤተ ቀጢን ተቀምጠው ሲኖሩ ከእግዚአብሔር ራእይ አግኝተው ተበታትነው እንዲኖሩ እግዚአብሔር ፈቀደላቸው። ከፈቀደ ወደ የገዳማቸው ተበታትነዋል። አቡነ አረጋዊ በደብረ ዳሞ፣ ገሪማ በመደራ፣ ጉባ በጠቀራ፣ እንዲሁ ሊቃኖስ በደብረ ቆናጽል፣ ጽህማ በጸደያ፣ እንዲሁ ይምዓታ በገራልታ፣ ሌሎችም እንዲሁ ዘጠኙ ቅዱሳን እያንዳንዳቸው ገዳም ገዳም መስርተው አስተቀምጠዋል። ከዚህ በኋላ እያንዳንዱ በተለይም አቡነ አረጋዊ ለኢትዮጵያ ገዳማት የመጀመሪያ ነው፣ ደብረ ዳሞ ማለት ነው። የሴቶች ገዳምም እዚያው ደብረ ዳሞ ስር ያለው የአቡነ አረጋዊ እናት ቅድስት ዕድና መጥታ በዚያ ተቀምጣለች። ገዳሟም የገዳም የሴቶችም የወንዶችም የመጀመሪያው ገዳም ደብረ ዳሞና ገዳመ ኪዳነ ምሕረት በዳሞ ስር ያለው ማለት ነው፣ የመጀመሪያዎች ናቸው። በዚህ ስርዓት አቡነ አረጋዊ ከመሰረቱት ብዙ ብዙ ስርዓት አስተምረዋል። ከአባ ጳኩሚስ ያገኙትን አስፋፍተዋል። አምስት ነገሮችን ሰርተዋል እነዚህ መነኮሳት ባጭሩ። አንደኛ ገዳማትን መስርተዋል። አሁን የጠራናቸው ገዳማት መመስረት በኢትዮጵያ በእነሱ የተጀመረ ነው። ስማቸውን ጠርተናልና ተጀምረዋል። ሁለተኛ ስርዓተ ምንኩስና፣ አሁን ቅድም የተናገርነውን ቆቡን፣ ቅናቱን፣ አስኬማውን በየት አይነት መስጠት እንዳለ፣ ሶስት ደረጃዎች እንዳሉ፣ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ያልናቸውን እነዚህን ስርዓት አጠናክረዋል። ስርዓተ ምንኩስና ሁለተኛው ነው ማለት ነው። ሶስተኛ ስብከተ ወንጌልን አስፋፍተዋል። ከኢትዮጵያ ዳር እስከ ዳር ያለውን ሕዝብ እያስተማሩ፣ ስጋ ወደሙ እያቀበሉ፣ ቤተ ክርስቲያን እየመሰረቱ ስብከተ ወንጌልን አስፋፍተዋል። አራተኛው መጻሕፍትን ተርጉመዋል። የውጭ ቋንቋ አዋቂዎች ስለነበሩ ከሱርስት፣ ከቅብጥ፣ ከጽር ቋንቋ ወደ ግዕዝ መጻሕፍትን ያስፋፉ እነሱ ናቸው። በዚህም ይታወቅ ዘንድ አቡነ ገሪማ በእጁ የጻፈው ወንጌል በመደራ ይገኛል። በዘመን ብዛት ቢጠቁርም እንዲያውም እንደ ኢያሱ ፀሐይ እንዳትጠልቂ፣ ኢያሱ ርስትን ለማካፈል ፀሐይ እንድትቆም አድርጓል። አባ ገሪማ ምዕራፉን ጽፌ እስከሚጨርስ ድረስ ፀሐይ እንዳትገቢ ብሎ ስለከለከለ በዚያው ገድሉና በመጽሐፈ ስንክሳር ሰኔ 17 የሚነበበው ያስታውሰናል። ታምረኛ ወንጌል እንደሆነ ዛሬም በገዳሙ በእጃቸው የጻፉት ይገኛል ማለት ነው። አምስተኛው ያው አጠቃላይ ኢትዮጵያን ዞሮ በማስተማር ላይ ያደረጉት ሁኔታ ነው። ልጆችን የወለዱበት ማለት ነው። እንግዲህ በአምስተኛው ጀምሮ እስከ 13ኛው ድረስ ከውጭ በመጡ መነኮሳት የተሰራ ገዳም ወይም ስርዓተ ምንኩስና፣ ስብከተ ወንጌል፣ የተጻፉ መጻሕፍት እናገኛለን። 13ኛው ጀምሮ እስከ 15ኛው መቶ ክፍለ ዘመን ደግሞ ኢትዮጵያውያን የገደሟቸው ገዳማትና ስርዓት ናቸው። እኒህም እነ አቡነ ተክለ ሃይማኖት፣ እነ ኢየሱስ ሞዐ። ስርዓተ ምንኩስና ሲቆጥር መነኮሳትን አባ እንጦንስን አንደኛ ብሎ፣ መቃርዮስ ሁለተኛ፣ ሶስተኛ ፓኩሚስ፣ አራተኛ ጰላሞን፣ አምስተኛ ቴዎድሮስ ይልና ከአምስተኛው ከቴዎድሮስ የመነኮሰ አቡነ አረጋዊ ነው። እንግዲህ ወደ ሀገራችን ያመጣው አቡነ አረጋዊ ስድስተኛ ነው ማለት ነው። በምንኩስና ሐረገ ትውልድ አቡነ አረጋዊ ስድስተኛ፣ መስቀል ቤዘወ ሰባተኛ፣ መስቀል ሞዓ ስምንተኛ፣ አባ ዮሐኒ ዘጠነኛ። አባ ዮሐኒ አቡነ ተክለ ሃይማኖትንና ኢየሱስ ሞዓን አመንኩሰዋል፣ በመንፈስ ቅዱስ ወልደዋል። ስለዚህ ኢየሱስ ሞዓ ወይም አቡነ ተክለ ሃይማኖት በሐረገ ትውልድ መነኮሳት 10ኞች ናቸው ማለት ነው። በዚህ ስርዓት ምንኩስና በኢትዮጵያ ተስፋፍቶ ኖሯል። መነኩሴ በማንኛውም ዓለምን ትቶ ከሄደ በኋላ እስመ ዕፅ እመ ኢነገፈት ቆጽላ ቀዳሚ ዘበልየ ኢታወፅእ አዕጹቀ ልምሉማተ ይላል መጽሐፈ መነኮሳት ወይም ማር ይስሐቅ ምዕራፍ 3 ላይ። ምን ለማለት ነው? እንጨት የወራውን የጠወለገውን ቅጠል ካላረገፈች በቀር ሌላ ቅጠል አታወጣም፣ አታብብም፣ አታፈራም። ከማሁ ነፍሱኒ ለመነኮስ እመ ኢያንገፈ እምውስተ ልቡ ተዘክሮተ ምግባራት ዘሥጋ። መነኩሴም እንደዚሁ ነው። ከዚህ ዓለም ሲሄድ የዚሁን ዓለም ከልቡና ውስጥ ያለውን ምኞት ፍትወተ ሥጋ እርግፍ አድርጎ ካልተወው በቀር ሰማያዊ ክብር አያገኝም። እንዲሁም የትሩፋት አበባ የክብር ፍሬ ሊያፈራ አይችልም በማለት መጽሐፈ መነኮሳት መስሏል። በሌላውም ዖፍ ዘይብልዎ አርኦድዮን ከመ ቃለ ጠቢባን ይትፌሣሕ ወይትሐሠይ ሶበ ይትፈለጥ ኀበ ምድረ በድው እምኀበ ይነብሩ ሰብአ ዓለም ይላል። የዓለም ሰዎች ካሉበት ምድረ በዳ ርቆ በሄደ ጊዜ አሮዲዮን የሚባል ዖፍ አለ። በድምፁ ብቻ ሰዎችን የሚያስደስትና ራሱም ደስ የሚል፣ ከድምፁ ደስታ የተነሳ መብላቱን መልቀሙን ይተወዋል፣ ሕይወቱንም ይረሳዋል፣ በዚያ ይሞታል ይላል። መነኩሴም እንደዚሁ ነው። ነፍሱኒ ለመነኮስ ከማሁ እንደዚሁ ነው። መነኩሴም ያ ዖፈ አሮዲዮን ወደ ምድረ በዳ እንዲሄድ ዓለምን ጥሎ ዘመዶችን ትቶ ወደ ገዳም ይሄዳል። በድምፁ ደስታ መብላቱን እንዲረሳ መልቀሙን እንዲተው መነኩሴም መብላት መጠጣቱን ይተዋል፣ ይታገሳል። በዚያ እንዲሞት መነኩሴ በዚያ ይሞታል ብሎ መነኩሴውን በአፉ አሮዲዮን በቃለ እግዚአብሔር ደግሞ የድምፁን ደስታ መስሎ በድምፁ ደስ እንደሚለው በቃለ እግዚአብሔር ደስ እያለ መነኩሴ ለእግዚአብሔር ይገዛል ይላል። በልጅነትም ማንኛውም ሰው እኮ ሲጫወት እናት ወደ በረሃ ልጅ ወደ ቤተ ክርስቲያን የሚባል አለ። ይህ ማለት ምንድን ነው? እናት ወደ በረሃ ሰጎን ናት፣ ልጅ ወደ ቤተ ክርስቲያን እንቁላል ነው። የሰጎን እንቁላል በቤተ ክርስቲያን ራስ ላይ ከመስቀል ጋር ተቀምጦ ይኖራል። እንቁላል በቤተ ክርስቲያን ላይ የሚቀመጠው ሰጎን ስለት ኖሯት ወይም ደግሞ ማስተላለፍ ስላልፈለገች ስለት ሰጥታም አይደለም፣ ግን ብዙ ታሪክ ስላለው ነው። በአሁኑ በተነጋገርነው ግን ወደ ምድረ በዳ የሄደች የሰጎን የተመሰለው መነኩሴ ነው። ወደ ቤተ ክርስቲያን እንደ እንቁላል ሆኖ የገባው ድርሳናቸው፣ ገድላቸው፣ ታምራቸው ነው። እየተነበበ እየተተረጎመ ለምእመናን ሲመሰጠር ይኖራል። እነሱም ክብር አግኝተው ሲዘክሩ ሲያከብሩ ይኖራሉ። በሌላም ብንወስድ ገበሬ ወይም ነጋዴ ያልተማረ ሆኖ በዓለም የሚኖር ይኖራል። የእርሱ ልጅ ግን ተምሮ ሊቅ ምሁር ሆኖ ቤተ ክርስቲያንን ሲያገለግል የሚኖር እንደ እንቁላል ነው። አባቱ ግን አልተማረምና በውጭ የሚኖር እንደ ሰጎን ነው። የመነኮሳት ሕይወት በሰፊው ባጭሩ፣ ከረጅሙ ባጭሩ፣ በሰፊው በጠባቡ ስንመለከት ይህን ይመስላል። በማንኛውም የአባቶቻችን የሕይወት ረድኤታቸውና በረከታቸው ከእኛ ጋር ይሁን።